በአማራ ክልል በብዙ ሺህ የሚቆጠሩ ስራ አጥ ወጣቶች ይገኛሉ ይላል 20 ሺህ ወጣቶችን በስሩ የያዘው የአማራ ስራ አጥ መሐንዲሶች ማህበር ሊቀመንበር ወጣት ሀሺም አዛን ነው።
በ hydraulic engineering ተምሬ ስመረቅ በርካታ ሰፊ የውሃ ሀብት አለን፣ አፈር ምን አለን። ስለዚህ የተሻለ አይደለም ለእኔ ለሀገር ትልቅ አስተዋጽኦ እናደርጋለን በሚል ብዙ ጓደኞቻችንም በዛ ልክ graduate አደረግን። ግን የጠበቀን ነገር በአለው የተቃረነ ቅጥር ቢባል አሁን real ያለው ነገር እውነት ለመናገር 40 ሺህ፣ 50 ሺህ፣ 60 ሺህ አንጣን ቅጥር በጣም የተበላሸ አሰራር ነው ያለው። ስለዚህ ቅጥር እንኳን ሲቀጠር ለይስሙላ ዝም ብሎ ማስታወቂያ ምናምን ይወጣል እንጂ በገንዘብ ነው ሁሉም ነገር የሚሆነው።
የፌዴራል የስራና ክህሎት ሚኒስትር ሙፈሪያት ካሚል የአማራ ክልልን ጨምሮ በተለያዩ አካባቢዎች የስራ አጥነት ችግር አሳሳቢ ፈተና መሆኑን ጠቅሰዋል። በሰሜኑ የሀገሪቱ ክፍል የተፈጠረው ጦርነት ደግሞ በተለይ በሁለቱ ክልሎች የስራ አጡን ቁጥር እንዲጨምር ምክንያት ሆኗል ብለዋል።
ጦርነቱ አባባሽ ምክንያት ሆኖ አፋርንም ጨምሮ ተጨማሪ አዳዲስ ስራ አጥነት እንዲፈጠር አድርጓል። በነበረው ላይ
እንደ ሀገር ከጊዜ ወደ ጊዜ እየጨመረ የመጣውን የስራ አጥ ቁጥር ለመቀነስ የኢንዱስትሪዎችን ፍላጎት ያሟላ ገበያው የሚፈልገውን ስልጠና ለመስጠት ዝግጅቱ ተጠናቋል በማለት አብራርተዋል። ወይዘሮ ሙፈሪያት
መዋቅራዊ ችግሮች ናቸው ያልናቸው የስርዓተ ስልጠና ችግር፣ ገበያው የሚፈልገውና ተማሪዎች ሰልጥነው የሚወጡት በቴክኒክና ሙያም በዩኒቨርሲቲዎችም ያልተጣጣመ ሆኖ የሚገኝበት ሁኔታ አለ። ለዚህ የመጀመሪያው ስራ የገበያውን ፍላጎት መሰረት ያደረገ ስርዓተ ስልጠና መዘርጋት ነው የሚሆነው እና አንዱ ላለፉት 6 ወራት ትኩረት ሰጥተን ስንሰራ የቆየ ነው ስርዓተ ስልጠናውን የማስተካከል ጉዳይ ነው። ይሄ ደግሞ አሁን ባለንበት ዘመን እጅግ ተፈላጊነት ያለው ጉዳይ ነው። Hard skill ኡም ቢሆን የሚሰለጥኑበት ገበያው ከሚፈልገው ጋር ያለመጣጣም አለውና የኢንዱስትሪዎችን ፍላጎት መሰረት ያደረገ ዳሰሳ አካሄደን ከሚኒስቴር መስሪያ ቤቶች እንደ መጀመሪያ ዙር ከስምንት ሚኒስቴር መስሪያ ቤቶች ጋር እዚህ ፍላጎት ላይ የተመሰረተ ሰፊ ስራ ነው የሰራነው። የኢትዮጵያ ገበያ፣ የዓለም ገበያ፣ ሌሎችም ገበያዎች ምን አይነት የሰለጠነ የሰው ኃይል ይፈልጋሉ የሚሉ ጉዳዮችን የሚተነብይ ስርዓት ነው ማለት ነው። የዚህ ስርዓት ግንባታ ተጀምሯል።
በኢትዮጵያ በየዓመቱ ለ3 ሚሊዮን ስራ አጥ ወጣቶች ቋሚ የስራ እድል ለመፍጠር እቅድ መያዙን የገለጹት ሚኒስትሯ ለኢትዮጵያም ሆነ ለዓለም ገበያ ብቁ የሆኑ ምሁራንን ማፍራት ቀዳሚ ስራ እንደሆነ ነው የተናገሩት። እንደ ሚኒስትሯ ገለጻ ከዚህ በፊት ከዩኒቨርሲቲዎችና ከሌሎች የትምህርት ተቋማት ለተመረቁ ወጣቶች ክህሎት የሚያሳድግ ስልጠና ለመስጠት ዝግጅት ተጀምሯል ብለዋል።
ከዩኒቨርሲቲ የሚሆን ከቴክኒክና ሙያ ተቋማት ሰልጥነው የወጡ ሙያተኞች reskill መደረግ አለባቸው። የጎደላቸውን ክህሎት የሚሞላ ስልጠና ሊሰጣቸው ይገባልና ይህንንም መሰረት ያደረገ ስራ ለመስራት የሚያስችል ስርዓት ይኖረናል ወደፊቱ። Apprenticeship ላይ በስፋት እየሰራን ያለ ነው።
መስሪያ ቤታቸው በአማራ ክልል በጦርነቱ ምክንያት ለወደሙ ኢንተርፕራይዞች ማጠናከሪያ የሚሆን 187 ሚሊዮን ብር ግምት ያላቸው ቁሳቁሶችንና ገንዘብ ለክልሉ መንግስት አስረክቧል። ድጋፉን የተረከቡት የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ተከታዩን ብለዋል።
ስልጠናና ክህሎት ሚኒስቴር ቴክኒክና ሙያ ተቋሞችን ወድመው ተዘርፈው ከአገልግሎት ውጭ መሆናቸውን በማየት አጠቃላይ ሚኒስቴር መስሪያ ቤቱ ተጠሪ ተቋማት እና የክልል ቢሮዎች በጋራ በመሆን መልሰን የወደመውን የተዘረፈውን ሀብት በመተካት እና ደረጃውን የጠበቀ በማድረግ መማር ማስተማሩና ስልጠናው እንዲቀጥል ማድረግ እንችላለን ብላችሁ በአይነትም በገንዘብም ያደረጋችሁት አስተዋጽኦ ከፍተኛ ማሳያ መሆኑን መገንዘብ ይቻላል።
በዚህ ዓመት በአማራ ክልል 1.5 ሚሊዮን ለሚጠጉ ስራ አጥ ወጣቶች ቋሚ የስራ እድል መፈጠር መቻሉንም ተገልጿል። ለአሜሪካ ድምጽ አስቴር ምስጋናው ባህር ዳር።